በተሰጠኝ አርዕስት ላይ ከመናገሬ በፊት ከሰሞኑ በሞጣ በደረሰው የመስጂዶች ቃጠሎ የተሰማኝን ጥልቅ ሐዘንና ቁጭት በራሴና በድርጅታችን ስም መግለጽ እፈልጋለሁ። ከዚህ በፊት በተለያዩ የኦሮሚያ ክልሎች ቤተ ክርስቲያኖችን በሚቃጠሉበት ጊዜ በተመሳሳይ እንደገለጽነው እኛ ይሄ ወደ ዴሞክራሲያዊ ስርዓት የምናደርገውን ጉዞ ሆን ብሎ ለማደናቀፍ ማህበረሰቡን አንድም በብሔር፣ የብሔሩ ነገር ደግሞ በደንብ አልሆን ሲላቸውና መቀዝቀዝ ሲጀምር በሃይማኖት፣ በሁሉም መልክ ይሄንን ግጭት በማህበረሰቡ ውስጥ ፈጥረው ይሄ በሀገራችን ታሪክ ለመጀመሪያ ጊዜ ልንሰራ የምናስበውን ትልቅ፣ ለመጀመሪያ ጊዜ በታሪካችን ልንሰራ የምናስበውን የዲሞክራሲያዊ ስርዓት ግንባታ ለማደናቀፍ የሚደረገውን ሙከራ በምንም አይነት የማንቀበል መሆናችንን አንድ ጊዜ በጋራ ሁላችንም ከፍ ብለን እንግለጽላችሁ። በፌዴራሊዝም ላይ እየተነሳ ባለው ጥያቄ በጣም የሚገርም ኩነት ከሰሞኑ እየተስተዋለ ነው። እየሰማችሁ ነው። አሁን አገሪቱ ፌዴራሊዝምን ጥሳ፣ ከዚህ በፊት የነበረውን ፌዴራሊዝም ጥሳ ወደ አህዳዊ ስርዓት ልትሄድ ነው የሚል የፌዴራሊስቶች ስብስብ እየተፈጠረ ነው። በጣም የሚገርመው እነኚህ ስለ ፌዴራሊዝም የሚያወሩ ሰዎች 27 ዓመት ፌዴራሊዝምን ለመተግበር እድል ኖሯቸው ለአንድ ቀን እንኳን ያልተገበሩ ሰዎች ናቸው። ፌዴራሊዝም የሚባለው ስርዓት ተነስቶ በጥፊ ቢመታቸው የማያውቁ ሰዎች ናቸው። ከመቼ ወዲህ ነው በኢትዮጵያ በነበረው ፌዴራሊዝም ባለፈው 27 ዓመት የኦሮሞ ሕዝብ ኦሮሞን ያስተዳደረው? በየትኛው የ27 ዓመት ታሪካችን ነው የአዲስ አበባ ሕዝብ አዲስ አበባን ያስተዳደረው? በየትኛው የ27 ዓመት ታሪክ ነው የአማራ ሕዝብ አማራን ያስተዳደረው? የትም ቦታ ብትሄዱ፣ የትኛውም ክልል ብትሄዱ ሁሉም ከማዕከል ሙሉ ጉልበት በያዘ ፓርቲ የሞግዚት አስተዳደር ውስጥ ነበር። ይህን ሁላችንም እናውቀዋለን።